ጤና ይስጥልን ተመልካቾቻችን። የኢትዮጵያ ኤሌክትሪክ አገልግሎት ከታህሳስ 1 2011 ዓ.ም ጀምሮ የታሪፍ ማስተካከያ ተግባራዊ ማድረጉ ይታወሳል። እኛም በዛሬው ፕሮግራማችን ይህንን የታሪፍ ማስተካከያ በተመለከተ ለደንበኞች ግንዛቤ የሚያስጨብጡ ሀሳቦችን እያነሳን ቆይታ እናደርጋለን። ሰናይ ጊዜ። የኢትዮጵያ ኤሌክትሪክ ታሪፍ ምንም አይነት ማሻሻያ ሳይደረግለት 12 ዓመታትን አሳልፏል። የዓለምም ሆነ የሀገራችን ኢኮኖሚ እየተለዋወጠ ባለበት፣ ተቋሙም በየጊዜው ለአገልግሎቱ የሚያወጣው ወጪ እየጨመረ በመጣበት፣ አገልግሎቱን በጥራት ለመስጠት እያዳገተኝ ስለመጣ የታሪፍ ማስተካከያውን ለማድረግ ተገድጃለሁ ይላል።
እኛ የዋጋ adjustment ነው ያደረግነው። የዛሬ 12 ዓመት 6 ሳንቲም እስከ 7 ሳንቲም ነው የነበረው፣ የአንድ kilowatt hour ማለት ነው። ያ በ depreciation ምክንያት ወደ 1.8 አካባቢ ወርዶ ነበር። 1.8 ሳንቲም per kilowatt ማለት ነው። አሁን የተደረገው ምንድን ነው? የዛሬ 12 ዓመት በፊት በነበረው ዋጋ ነው የተደረገው።
ከስሙ ጀምሮ ማስተካከያው ሲደረግ ምንድን ነው? የታሪፍ ማሻሻያ አይደለም። አሁን ምን ያክል ነው እያወጣን ያለ ነው፣ ምን ያክል ነው ማትረፍ ያለብን የሚል ስሌት ውስጥ የገባ ታሪፍ አይደለም። ይሄ የዛሬ 12 ዓመት የነበረችውን ዋጋ የማስመለስ ነው። የዛሬ 12 ዓመት ኪሳችሁ ውስጥ ይገባ የነበረ ደሞዝ ይገዛ የነበረውን አቅም ለመፍጠር ከዛ ጋር ለማመጣጠን የተደረገ ጥረት እንጂ አሁንም ቢሆን ኤሌክትሪክ በዋጋው መሰረት እየተሸጠ ነው፣ በዚህ ታሪፍም ተሻሽሎ ይሄ ተቋም ሀብታም ተቋም ይሆናል ለማለትም አይደለም።
ተቋሙ አሁን ያደረገው የታሪፍ ማስተካከያ የተጋነነ አይደለም፣ ከሌሎች የአፍሪካ ሀገራት ያነሰ ኢንቨስትመንቱንም የሚጎዳ አይደለም፣ ይህም ግንዛቤ ውስጥ መግባት አለበት ይላሉ ኃላፊዎቹም።
አሁን ባለው የውጭ ምንዛሪ ደረጃ የኢትዮጵያ የኤሌክትሪክ ሽያጭ ታሪፍ በአማካይ 1.8 ሳንቲም አካባቢ ነው በአሜሪካን ዶላር። የሱዳንን ብናይ 5 ሳንቲም አካባቢ ነው። ዛምቢያ ወደ 6 ሳንቲም ነው። ናይጄሪያ 8 ሳንቲም ነው። ሞዛምቢክ 9 ሳንቲም ነው። ዚምባብዌ 10 ሳንቲም ገደማ ነው። ታንዛኒያ 15 ሳንቲም፣ ናሚቢያ 17 ሳንቲም፣ ዩጋንዳ 18 ሳንቲም፣ ሩዋንዳ 25 ሳንቲም፣ ቡሩንዲ 9.8 ሳንቲም፣ ዴሞክራቲክ ኮንጎ 8.5 ሳንቲም፣ ኬንያ 15 ሳንቲም ገደማ ነው። በአጠቃላይ ከነዚህ ከአፍሪካ ሀገራት አንጻር እንኳን ሲታይ የኢትዮጵያ እጅግ በጣም ዝቅተኛ ደረጃ ላይ የደረሰ ነው።
አዲሱ የታሪፍ ማስተካከያ የቅድመ ክፍያን ማለትም በካርድ ቀድመው ሞልተው ለሚጠቀሙ ደንበኞችና ለድህረ ክፍያ ማለትም ከተጠቀሙ በኋላ በቢል የሚከፍሉ ደንበኞችን ያካተተና የመኖሪያ ቤትን፣ የኢንዱስትሪና የተለያዩ መደቦችን የለየ በመሆኑ ሁሉም ደንበኛ ተመሳሳይ ክፍያ አይጣልበትም። እንደ ኃላፊው ማብራሪያ
የታሪፍ ተመኑ በሸማች መደቦች መካከል የተለያዩ እንግዲህ ሸማች መደቦች አሉ። የመኖሪያ ቤት መደብ አለ፣ የንግድ ተጠቃሚ መደብ አለ፣ የኢንዱስትሪ መደብ አለ። ኢንዱስትሪ መደቡ ከፍተኛ ኢንዱስትሪዎች፣ መካከለኛ ኢንዱስትሪዎች፣ ዝቅተኛ ቮልቴጅ የሚጠቀሙ ኢንዱስትሪዎች እንዲሁም ሌሎች አገልግሎቶችን የሚያገኙ የታሪፍ መደቦች አሉ፣ ወይም አጠቃላይ ተጠቃሚ መደቦች አሉ።
ከነዚህ የታሪፍ መደቦች ለአብነት ሰባት መደቦች ያለውን የመኖሪያ ቤትን ብንመለከት ሁሉም የመኖሪያ ቤት ስለሆነ ብቻ ተመሳሳይ ታሪፍ የለውም። እንደ ግለሰቡ የኃይል አጠቃቀም ታሪፉም ይለያያል።
የመኖሪያ ቤት ደንበኞች የኃይል አጠቃቀማቸው እስከ 200 ኪሎዋት ሰዓት የሆኑት ይህ የዚህ ድጎማ ተጠቃሚ ይሆናሉ። በእርግጥ ድጎማው በየደረጃው እየቀነሰ ነው የሚሄደው። የመጀመሪያ 50 ኪሎዋት ሰዓት የሚጠቀሙ ደንበኞች በአሁኑ ወቅት የሚከፍሉትን 27 ሳንቲም ለቀጣይ 4 ዓመታትም እንዲከፍሉ ተወስኗል። ስለዚህ ምንም አይነት ጭማሪ የነሱ ታሪፍ ላይ አይንጸባረቅም ማለት ነው።
በተመሳሳይ የኢንዱስትሪ መደብም የራሱ የሆነ የታሪፍ ስሌት ያለው ነው። የዝቅተኛ ታሪፍ አከፋፈል እንዲቀር ተደርጎ በምትኩ የኃይል ወይም demand ክፍያ በወራዊ የኃይል ወይም ኪሎዋት አጠቃቀም ላይ ተመስርቶ የቀረበው የኃይል ማለትም ከ25 ኪሎዋት በላይ የሚያስፈልጋቸው ተጠቃሚዎች ከኢነርጂ ታሪፍ በተጨማሪ የኪሎዋት ታሪፍ የሚከፍሉበት አሰራር ተግባራዊ ተደርጓል።
ይሄ መደብ ሶስት የታሪፍ መደቦች መዋቅሮች አሉት። የመጀመሪያው ደንበኛው በተጠቀመው ሰዓት ልክ እንዲከፍል የሚጠበቅበት ነው። በዝቅተኛ ቮልቴጅ የኢንዱስትሪ መደብ ላይ ያለው 1 ብር ከ53 ሳንቲም ገደማ በ1 ኪሎዋት ለአንድ ሰዓት ያህል በ1 ኪሎዋት በሚጠቀም ማሽን ወይም 1 ኪሎዋት በሚጠቀም አንድ ቤት ውስጥ ባለ አጠቃቀም ለአንድ ሰዓት ያህል ቢጠቀም ብር ከ53 ሳንቲም እንዲከፍል የሚያስችል ነው። የመካከለኛ ቮልቴጅ የኢንዱስትሪ መደቦች ላይ ደግሞ አንድን ኪሎዋት ለአንድ ሰዓት ያህል ቢጠቀም 1 ብር ከ19 ሳንቲም ይሆናል። የከፍተኛ ቮልቴጅ የኢንዱስትሪ ተጠቃሚዎች ደግሞ 92 ሳንቲም፣ 93 ሳንቲም ገደማ ይሆናል። ይሄ ከኃይል ፍጆታው ከደንበኛው የኃይል ፍጆታ ጋር የተሳሰረ ነው።
በአዲሱ የኤሌክትሪክ ታሪፍ ማስተካከያ ላይ ቀሪ ሀሳቦችን በቀጣዩ ክፍል እንመለስበታለን። ለዛሬው ግን በዚሁ እንሰናበት። ሰላም።